ሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አላሁመ ጀዐል ቁተ አሊ ሙሐመድን፣ አላሁመ ጀዐል ሪዝቀ አሊ ሙሐመድን ቁታ፣ ሙተፈቁን ዐለይህ። ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲሳቸው እንዲህ ይላሉ፣ ያ አላህ የሙሐመድን ቤተሰብ ርዝቅ ቀለባቸውን ቁት አድርግላቸው። ቁት ማለት የዕለት ጉርስ፣ በጣም ሀብታም ተብሎ የሚትረፈረፍ እንዳይሆንባቸው፣ በጣም ድሃ ችግርተኛ ተብሎ ደግሞ የሚበሉት የሚጠጡት የሚያጡ ሳይሆኑ የዕለት ጉርሳቸውን የማያጡ አይነት ያህል አድርግልኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። እንደምታውቁት አላህ ስብሐነሁ ወተዓላ ሰማይን አዝንቢ ብሏታል፣ ታዘንባለች። ምድርም ደግሞ ከሰማይ በዘነበው ዝናብ ከአፈሩ ጋር ተቀላቅሎ ይህን መሰለ ለም ምርትን ያመርታል። ታዲያ ይህ የተመረተው ምርት የተገኘ ውጤት ሁሉ ሊበላ ሊጠጣ ብቻ ነው እንዴ? በፍጹም አይደለም። ጀነት ልንገዛበት ነው። ዱንያ ላይማ ምንበላው ምንጠጣው ቁተን በቃ በጣም ርቦን እንዳንሞት የሚያደርግ፣ በጣም ጠግበን ደግሞ ጥጋበኛ አድርጎን እንዳያዘልለን እንዳያስጨፍረን የሚያስደርግ መጠነኛ ርዝቅ ነው መብላት አለብን። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ይላሉ፣ የክፊ ሙእሚን፣ ሙእሚን ለሆነ ሰው ይበቃዋል አሉ፣ ከሚበላው ምግብ ውስጥ አሉ አንድ ሶስተኛውን ለሉቀይማቱን ዩቂምነ ቢሂ ሱልበ ይላሉ። ትንሽ ጉርሻዎችን መጉረስ በቂው ነው፣ resistance መጠበቅ እንዲችል የሚያደርጉ ያህል ብቻ ይላሉ። የግድ ግን በጣም መብላት አለብኝ መጠጣት አለብኝ ሚል ከሆነ ግን فثلث لطعامه وثلث لشرابه وثلث لنفسه ይላል። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ደግሞ ለውሃ፣ አንድ ሶስተኛውን ለአየር ማድረግ አለበት ይላሉ። ይህ ማለት ምንድን ነው? ሀብት አለን ብለን ንብረት አለን ብለን ያን ሁሉ ለመብላት፣ ለመጠጣት፣ ለመልበስ ማዘጋጀት የለብንም። ምንበላው መጠነኛ፣ ምንጠጣው መጠነኛ፣ ምንለብሰው ነገር መጠነኛ ሆኖ አላህ የሰጠን ሀብትና አላህ የሰጠን ርዝቅሳ ለሌሎች ማካፈል አለብን። ለየቲሞች መስጠት አለብን። ለአካለ ስንኩላን ማከፋፈል አለብን። ለተቸገሩ ሰዎች ማድረግ አለብን። ዑለማዎችን፣ ዱዓቶችን፣ መድረሳዎችን ማስገንባት፣ መስጂዶችን ማሰራት ከአላህ ጀነት ምንገዛበት ሊሆን ይገባል እንጂ ያገኘውን ርዝቅ ሁሉ እኛው ብቻ በልተን ካልጠጣ ነው፣ እኛው ብቻ በእኛ ሆድ ብቻ ካልገባ ብለን ልናስብ አይገባም። ይህን አስመልክቶ ነው እንግዲህ ነብዩ ስ ሰለም اللهم اجعل رزق آل محمد قوتا፣ የአላህ የነቢ ሙሐመድ ስ ሰለም ቤተሰብን ቀለባቸውን ቁት የዕለት ጉርሻ አድርጎ ይላሉ። ሀብታቸው ብዙ ሊሆን ይችላል፣ ግን ይሰድቃል። እናታችን አይሻ ረዲየላሁ ዐንሃ ከነብዩ ስ ሰለም ቤተሰብ አንዱ ነችና በጣም ሰደቃ ታበዛ ነበረ። በጣም ሀብት እሷ ጋር ይመጣል፣ ወዲያውኑ በሰደቃ ታከፋፍለው ነበርና ረሱልም ራሳቸውም እንደዛው በጣም ሀብት ያገኛሉ። ብር በጣም ይመጣል፣ ከየአቅጣጫው ይመጣ ነበር። በተለይ አኺር ሀያታቸው ላይ ግን የመጣው ነገር ወጣው ሰደቃ ያበዙ ነበር፣ ይሰጡ ይለግሱ ነበር። ስለዚህ ለእኛ የምንበላውን የዕለት ጉርስ ካገኘን እንዲያው ላላገኙ ሰዎች፣ ላልበሉ ሰዎች ልናካፍልና ከአላህ ስብሐነ ወተዓላ ሰደቃ በመስጠት ጀነት ልንገዛ ይገባል። በሀብታችን የእኛን ሀብት እኛው በልተን ካልጨረስነው አንበል፣ የእኛ ምንበላው ምንጠጣው መጠነኛ ሆኖ አብዛኛው ምንሰድቀው መስጂድ መድረሳ ምንሰራበት እስላምን ምንኸድምበት አላህ ያድርግልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ።